ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች እንዴት ቆይታችኋል? ትንሽ አስከፊ መረጃ ነግሯችኋለሁ። በእርግጥ አሳዛኝ ነው። ምንድነው ቀጣሪዋን በአሰቃቂ ሁኔታ ገድላ ተሰወረች የሚል ዜና ወጥቷል ዛሬ። በጣም የሚያሳዝን ነገር ነው። እንግዲህ ምንድነው ተጠርጣሪዋ በፖሊስ እየታደነች ነው ተብሏል። ዝርዝር መረጃውን እነግራችኋለሁ። ቦታው እዚሁ አዲስ አበባ አስኮ አዲሱ ሰፈር አካባቢ ነው። ትናንት ከቀኑ 5 ሰዓት ገደማ ሲሆን አንዲት የቤት ሰራተኛ ቀጣሪዋን በአሰቃቂ ሁኔታ በቢላዋና በዘነዘና ገድላ መሰወሯን ቤተሰቦቿ ለአዲስ አድማስ ተናግሯል። በጣም የሚያሳዝን ዜና ነው። ተጠርጣሪዋ እንግዲህ በፖሊስ እየታደነች ነው ተብሏል። የቤት ሰራተኛዋ በሟች ወይዘሮ ፋሲካ ተሾመ ቤት ውስጥ ተቀጥራ ለአንድ ዓመት ከ6 ወር መስራቷን የጠቆሙት ቤተሰቦቿ እስካሁን ቀጣሪዋን የገደለችበት ምክንያት አለመታወቁን ነው እየገለጹ ያሉት። የ60 ዓመቷ ሟች ወይዘሮ ፋሲካ የሁለት ልጆች እናት ሲሆኑ በትናንትናው ዕለት ቤታቸው ውስጥ ብቻቸውን ሳሉ ነው በቤት ሰራተኛቸው በአሰቃቂ ሁኔታ የተገደሉት ተብሏል። ተጠርጣሪዋ ወንጀሉን ከፈጸመች በኋላ እቃዎቿን ሸክፋና በሟች ላይ በር ዘግታ በአካባቢው መሰወሯን ነው ቤተሰቦቿ የገለጹት። በጣም በጣም የሚያሳዝን ነገር ነው። እንግዲህ ባለፈው የህፃናቶቹ ሞት አለ። እንግዲህ በሰራተኛ በአሁን ሰዓት እየተፈጸመ ያለው ነገር እንግዲህ ወደፊት አስጊ ነው። ሰው ልጁን ጥሎ ቤት አይወጣም። እንግዲህ አሁን እንግዲህ በእናት ትልቅ እናት የሆኑን ሴትዮ ከተገደሉ ባለፈው በልጅ በህፃናት ላይ በጣም ስቃይ ምንድነው ሰቆቃ ውስጥ ነበርን፣ በፍርሃት ውስጥ ነበር ሰው። እንግዲህ አሁን በትልቅ ሰውም ተጀምሯል፣ በእናት በአባትም ተጀምሯል ማለት ነው። ይሄ ነገር ልክፍት ነው ወይስ ምንድን ነው የሚለው ነገር በጣም ያሳስባል። እባካችሁ ይሄ መረጃ የምነግራችሁ ለምንድን ነው? በአንድ ቪዲዮ ሰርቼ ነበር ባለፈው። ኢትዮጵያ ውስጥ ያለው በተለይ የቤት ሰራተኛ የቅጥር ሁኔታ ህጋዊ አይደለም። በተለመደው ያው ከድሮ ጀምሮ እንደ ማንኛውም ሰው የሆነ ሜዳ ላይ ወጥታችሁ፣ አደባባይ ላይ ወጥታችሁ ያው ሰራተኛ ፈልጋችሁ ታመጣላችሁ። ምክንያቱም ያው ኢትዮጵያዊነት ነው፣ ምንም ነገር የለም፣ ቀለማችን አንድ ነው፣ ሁላችንም አንድ ነን በሚል ነው ይሄ ነገር ሲሰራበት የኖረው። በሌላው ዓለም ግን አንድ ሰራተኛ ሲቀጠር ያው ከመንግስት ጋር ውል አለ፣ ከኤጀንሲዎች ጋር ውል አለ። እና አገር ውስጥ ቢሆንም አንድ ሀገር ኢትዮጵያን ቢሆን በህጋዊ መንገድ መሰራት አለበት ብዬ ማምን ሰው ነኝ እኔ። እና በዚህ ሁኔታ ከቀጠለ ምናልባት አስከፊ ሊሆን ይችላል። ምክንያቱም በባህሪ በተፈጥሮ እኛ ኢትዮጵያውያን ትዕግስት የለንም፣ ትንሽ ችኩል ነን። ነገሮችን ማመዛዘን በጣም ይከብዳል። በተለይ እንደዚህ በደንብ ነገሮችን አውቆ ተገንዝቦ የእውቀት ትንሽ እውቀት ያለው ሰው ካልሆነ በስተቀር ማገናዘብ ይከብደኛል ብዬ ነው የማስበው። ይከብዳል እና አሳሳቢ ነው። እንዴት እንደምነግራችሁ አላቅም። ከባድ ነው። ነገ ምን ሊፈጠር ይችላል የሚል ውስጤ ይፈራል እና ይሄ በጣም አስቸጋሪ ነገር ነው። እባካችሁ ጥንቃቄ እንድታደርጉ ነው ይህንን የምነግራችሁ። ምንድን ነው፣ በተለይ ልጆች ያላችሁ ሰዎች ጥንቃቄ እንድታደርጉ ምክሬ ነው። ጥላችሁ ስራ ልትወጡ ትችላላችሁ። እናት አባት ስራ ነው የሚውለው። ልጆች ካሉ በጣም በጥንቃቄ ነው መያዝ ያለባቸው። እና በዚሁ መልእክቴ ምንድን ነው፣ የኢትዮጵያ መንግስት የሰራተኛ የቅጥር ሁኔታ ህጋዊ አድርጎ ነው ከየትኛውም ክፍለ ሀገር መሀል አዲስ አበባ የሚሆን ከአዲስ አበባ ወደ ክፍለ ሀገርም ሄደው በሰራተኛ መልክ የሚሄዱ ልጆች በህጋዊ መሆን አለበት። እና ህግ ወጥቶ እንግዲህ እንደዛ ቢሆን የተሻለ ነው። ተያዥ ኖሮት ተፈራርሞ ምናምን ቢሆን በጣም የተሻለ ነው ብዬ ነው የማስበው። ይህ መልእክት ለመንገር ነው። አመሰግናለሁ።